አድማጮቻችን እንደምን ሰንብታችኋል? በተከታታይ ላስተምረው የምወደው አንድ ትልቅ ርዕስ ዛሬ ይዤላችሁ ቀርቤያለሁ። ኢዮብ የእግዚአብሔር ሰው። ዖፅ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን፣ እግዚአብሔርንም የሚፈራ ከክፋትም የራቀ ነበር። ሰባትም ወንዶች ሦስትም ሴቶች ልጆች ተወልደውለት ነበር። ሀብቱም 7,000 በጎች፣ 3,000 ግመሎች፣ 500ም ጥማድ በሬ፣ 500ም እንስት አህዮች ነበር። እጅግ ብዙም ባሪያዎች ነበሩት። ያም ሰው በምስራቅ ካሉ ሰዎች ሁሉ ይልቅ ታላቅ ነበር። ወንዶች ልጆቹም ሄደው በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበር። ሦስቱ እህቶቻቸውም ከእነርሱ ጋር ይበሉና ይጠጡ ዘንድ እነርሱ ልከው ይጠሯቸው ነበር። የግብዣውም ቀኖች ባለፉ ጊዜ ኢዮብ ምናልባት ልጆቼ በድለው እግዚአብሔርንም በልባቸው ሰድበው ይሆናል ብሎ ይልክና ይቀድሳቸው ነበር። ኢዮብም ማልዶ ተነሳ፣ እንደ ቁጥራቸውም ሁሉ የሚቃጠል መሥዋዕት አቀረበ። እንዲሁ ኢዮብ ሁል ጊዜ ያደርግ ነበር። ኢዮብ ምዕራፍ 1 ከቁጥር 1 እስከ 5። ከላይ ባነበብነው የጌታ ቃል መሰረት ኢዮብ መንፈሳዊ ሰው፣ ትልቅ ቤተሰብ ያለው ባለጠጋና ታላቅ የእግዚአብሔር ሰው ነበር። ብዙ ሰዎችን ከእግዚአብሔር የሚያራርቀው ሀብት ደግሞም ዝናና ከበሬታ አግኝቶ እንደ ኢዮብ ጻድቅ ሆኖ ለመኖር የበቃ ሰው መሆን እጅግ ታላቅ ነገር ነው። ኢዮብ ዝነኛ ባለጠጋ የሆነ ሰው ብቻ አልነበረም። ለቤተሰቡ ካህን ሆኖ ያገለገለ መንፈሳዊ ሰው ነበር። ወንዶች ልጆቹም ሄደው በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበር። ሦስቱ እህቶቻቸውም ከእነርሱ ጋር ይበሉና ይጠጡ ዘንድ እነርሱ ልከው ይጠሯቸው ነበር። የግብዣውም ቀኖች ባለፉ ጊዜ ኢዮብ ምናልባት ልጆቼ በድለው እግዚአብሔርንም በልባቸው ሰድበው ይሆናል ብሎ ይልክና ይቀድሳቸው ነበር። ኢዮብም ማልዶ ተነሳ፣ እንደ ቁጥራቸውም ሁሉ የሚቃጠል መስዋዕት አቀረበ። እንዲሁም ኢዮብ ሁልጊዜ ያደርግ ነበር ይላል። ልብ እንበል፣ ኢዮብ ልጆቹ በተገባበዙበት ጊዜያት ሁሉ ይህ ነገር ይታሰበዋል። ስለሆነም ደግሞ እየላከ እያንዳንዳቸውን ይቀድሳቸው ነበር። የልጆቹ ደስታ እግዚአብሔርን እየፈራ ከሚኖርበት ሕይወትና ሃይማኖት የሚያስተው ሰው አልነበረም። ብዙ ሰዎች ልጆቻቸው ደስተኛ ሆነው በመኖራቸው ላይ ብቻ ስለሚያተኩሩ የልጆቻቸው ሕይወት ከእግዚአብሔር ጋር የተጣላ፣ እግዚአብሔርንም እንዲበድሉ ስንፍናንም እንዲያደርጉ ቢያደርጋቸው በቸልተኝነት ሕይወታቸው ሲያዝ ይታያል። ልጆቻችን እንዳይታመሙ እንዳይቸገሩ እግዚአብሔርን እንማጠናለን። ነገር ግን ልጆቻችን እግዚአብሔርን በምቾታቸው በፈንጠዝያ ሕይወታቸው ተዳፍረው በደል እንዲፈጽሙ እንደሚሆኑ ግን እያሰብንም እየታየንም ስለ ልጆቻችን ፈርተን እግዚአብሔርን የመለመን ጸጋ በብዙ ሰዎች ላይ አይታይብንም። ስለ እነርሱ መለመን እንደ ኢዮብ ያለ በእግዚአብሔር ፍርሃት የተሞላ ሕይወት መኖርን ይጠይቃል። እኛ እግዚአብሔርን ብንፈራው በግል ሕይወታችን ልጆቻችንም ሆነ ማንም ሰው የሚያደርገው ነገር ያስፈራን ነበር። ነገር ግን የልጆቻችን ፈንጠዝያና ደስታቸው ብዙ ጊዜ እግዚአብሔርን የመፍራታችንን አቅም የሚለካብን ይሆናል። እንደ ኢዮብ እግዚአብሔርን የፈሩ ሁሉ ልጆቻቸው በደስታቸው ጊዜ በምቾታቸው ጊዜ እግዚአብሔርን ሲበድሉ የስንፍና ቃል ሲናገሩ ልባችን ይደነግጥ ነበር። ሰግተንም እንጸልይላቸው ነበር። ዛሬ ልጆቻችን ለብዙ ነውረኛና እግዚአብሔር እንዲዳፈሩ ለሚያደርግ ንግግርም ሆነ ጸያፍ ሕይወት ሊጋለጡ በሚችሉበት ክፉ ዘመን ላይ እንዳለን እናስተውላለን። ከኢዮብ ዘመን ይልቅ እጅግ የከፋ ዘመን ላይ ነን ያለነው። ይህ እንደሆነ እያየን እግዚአብሔርን መፍራታችን ብርቱ ቢሆንልን፣ እግዚአብሔርን መፍራታችን የውስጥና የሃይማኖት ጉዳይ ቢሆንልን ስለ ልጆቻችን በእግዚአብሔር ፊት እናለቅስ ነበረ። እግዚአብሔር ይህንን ጸጋ ይስጠን። ልጆቻችንንም ከክፉ የሚያድን ልመና በእግዚአብሔር ፊት እንድናቀርብ ልባችንን ያነሳሳ። ኢዮብ ምን አይነት ሕይወት ነበረው? ኢዮብ በመጽሐፍ ቅዱስ ምዕራፍ 1 ቁጥር 1 ላይ ሲናገር ዖፅ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው ነበረ። ኢዮብ በመጽሐፉ መጀመሪያ ላይ ማንነቱ እንዲህ መገለጡ ትልቅ ነገር ነው። ኢዮብን መጽሐፍ ቅዱስ የሚያስተዋውቀን ኢዮብን የሚገልጥበት መግለጫዎች በአራት ኃያል ቃላቶች ተገልጿል። ፍጹም፣ ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ ሰው ይለዋል። እነዚህ መግለጫዎች እርስ በርሳቸው የተሳሰሩና አንዱ የአንዱን ምክንያት የሆነው የተቆራኙ ቃላቶች እንደሆኑ እናያለን። የእግዚአብሔር ሰዎች ባህሪያት ሁሉ በእነዚህ አራት መደበኛ ነገሮች ውስጥ ግልጽ ሆኖ ይታያል። ኢዮብ እግዚአብሔርን በመፍራቱ ከክፋት የራቀ ሰው እንዲሆን አድርጎታል። ፍጹምነቱና ቅንነቱ በእግዚአብሔር ላይ በተማከለ እምነት ሕይወቱን የሚመራ ሰው በመሆኑ አካሄዱ ሁሉ ቅንነት የሞላው እንደሆነ እናያለን። ስለሆነም ሕይወቱ ፍጹምነት የሚታይበት ሰው ነበር። ይህንኑ የኢዮብን ባህሪ አስመልክቶ እግዚአብሔር ስለ ኢዮብ ለሰይጣን ሲናገር የገለጸው ቃል ይህንኑ እንደሆነ ምዕራፍ 1 ቁጥር 8 ይናገራል። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትኸውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም አለው። ሰይጣን የኢዮብ ቅንነቱም ሆነ ፍጹምነቱ ዋና ምክንያት እግዚአብሔርን መፍራቱ እንደሆነ ስላወቀ በዚሁ መጽሐፍ ላይ ሰይጣን ስለ ኢዮብ ሲናገር በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? በማለት ሲናገር እናያለን። ኢዮብ እግዚአብሔርን መፍራት የእውነተኛ ሃይማኖት መሰረት እንደሆነ ያስተምረናል። የጠቢቡ ሰለሞን የምሳሌ መጽሐፍ እግዚአብሔርን መፍራት የጥበብ መጀመሪያ ነው በማለት የጥበብን ትምህርት ያስተምረናል። እግዚአብሔርን የማይፈራ ከክፋት ሊርቅ ጨርሶ አይችልም። በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ ከክፋትም ራቅ ይላል ምሳሌ ምዕራፍ 3 ቁጥር 7 ላይ። የኢዮብ ሕይወት እግዚአብሔርን በመፍራት ላይ የተመሰረተ በመሆኑ ከክፋት ሊርቅ ችሏል። መንፈሳዊ ሕይወታቸው ጤናማ እንዲሆንላቸው ሰዎች የሚያስፈልጋቸው ብዙ እውቀትና መንፈሳዊ መመሪያ ወይም principle የሚያሻቸው ይመስላቸዋል። አይደለም። የከበረ ሕይወት የሚያኖረን ከክፋትም የሚጠብቀን በቅንነት ላይ የተመሰረተ አካሄድ እንድንመላለስም የሚያደርገን እግዚአብሔርን መፍራት ነው። በኢሳይያስ ምዕራፍ 50 ቁጥር 10 ላይ ከእናንተ እግዚአብሔርን የሚፈራ የባሪያውንም ቃል የሚሰማ በጨለማም የሚሄድ ብርሃንም የሌለው ነገር ግን በእግዚአብሔር ስም የሚታመን በአምላኩ የሚደገፍ ማን ነው ይላል። ውድ አድማጮች፣ እግዚአብሔርን የሚፈራ ሰው በጨለማ አይሄድም ነው የሚለን። እግዚአብሔርን እየፈራ ብርሃን የሌለው ሰው የሚሆን ማንም የለም። የእግዚአብሔር ፍርሃት እንዴት ውድና የከበረ የሃይማኖት ሀብት ነው። በመክብብ ምዕራፍ 7 ከቁጥር 17 እስከ 18 እጅግ ክፉ አትሁን፣ እልከኛም አትሁን፣ ጊዜ ሳይደርስ እንዳትሞት። እግዚአብሔርን የሚፈራ ከሁሉ ይወጣልና ይህን ብትይዝ ከዚያም ደግሞ እጅን ባታርቅ መልካም ነው ይላል። እግዚአብሔርን የማይፈሩ ሰዎች ክፉ የመሆን ባህሪ አላቸው። እልከኞች ይሆናሉ። ጊዜያቸው ሳይደርስም ይሞታሉ። ከዚህ ለመዳን መፍትሄ የሚያደርግልን እግዚአብሔርን መፍራት እንደሆነ የእግዚአብሔር ቃል ያሳየናል። እግዚአብሔርን የሚፈሩ ሰዎች ሁሉ ከክፋት የሚርቁበት ምስጢር ምንድን ነው? በመዝሙር 25 ቁጥር 12 ላይ እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ያስተምረዋል ይላል። እግዚአብሔርን የሚፈሩ ሰዎች ከክፋት የሚርቁት የከበረውን ከተዋረደው እንዲለዩ እግዚአብሔር አስተማሪያቸው ስለሚሆን ነው። ይህ ራሱን የቻለ ትልቅ የወንጌል ትምህርት ነው። ባጭሩ ግን ውድ አድማጮች፣ ኢዮብ መታወቅ ያለበት እግዚአብሔርን ፈርቶ በሚኖረው ሕይወቱ እንጂ በሌላ በምንም ነገር አይደለም። ኢዮብ እግዚአብሔርን የሚፈራበት ቅዱስ ፍርሃት በራሱም ሆነ በቤተሰቡ እግዚአብሔርን የሚዳፈር ኃጢአትና በደል እንዳይገኝ የእግዚአብሔርን ምሕረትና ይቅርታ እየፈለገ የኖረ ብሩክ የእግዚአብሔር ሰው። እግዚአብሔርን የመሰለውን ሰው አስመልክቶ ሲናገር በሰይጣን ፊት በውኑ ባሪያዬን ኢዮብን ተመለከትኸውን? በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም አለው። እግዚአብሔር ኢዮብን ባሪያዬ ይለዋል። ብዙ ሰዎች የእግዚአብሔር ባሪያ የሚባሉት የተለየ የሃይማኖት ሥራ የሚሰሩ ከሆነ ነው። ከእግዚአብሔር ቃል ጋር እንደምንማረው እግዚአብሔር አምላካቸውን እየፈሩ የሚኖሩ ሰዎች ቤተሰብ ቢኖራቸው፣ ዝነኞችና ባለጠጎች ቢሆኑ ሕይወታቸው እግዚአብሔርን በመፍራት ላይ የተመሰረተ እስከሆነ ድረስ በሚኖሩት ኑሮ ሁሉ ለእግዚአብሔር ክብር ስለሚኖሩ ባሪያዎቹ ናቸው። በኑሯቸው እግዚአብሔርን የሚያስከብሩ ደግሞም የእግዚአብሔር ሰው ሆኖ መኖርን የሚያስናፍቁ ባካሄዳቸው ለሚመለከታቸው ሁሉ ትልቅ ትምህርት የሚያስተምሩ ይሆናሉ። እጅግ በጣም ጥቂት ሰዎች በቃል የተነገረን ነገር ያምናሉ። እጅግ በጣም ብዙ ሰዎች ግን በሕይወት አኗኗር የተገለጠን አካሄድን አይተው አማኝ ይሆናሉ። ኢዮብ ሃይማኖቱን ባካሄዱ የገለጠ የእግዚአብሔር ባሪያ፣ የእግዚአብሔር አገልጋይ፣ አካሄዱ፣ ሕይወቱ፣ ትዳሩ፣ ኑሮው የእግዚአብሔር አገልጋይ ያደረገው ሰው ነበር። አካሄዳችን፣ አኗኗራችን እግዚአብሔርን የሚዳፈር ኑሮና ሕይወት እየኖርን የእግዚአብሔር አገልጋዮች ነን ብንል ስለ እግዚአብሔር በትምህርታችን የሰበክነውን እውነት በኑሯችን እናፈርሰዋለን። ሰሚዎቻችንም የባሰ የገሃነም ልጆች እንዲሆኑ እናደርጋቸዋለን። እግዚአብሔርን መፍራት በስብከት ሳይሆን የሚገለጠው በሕይወት ነው። ስለሆነም እግዚአብሔርን የሚፈሩ ሰዎች ሁሉ የሚታወቁት በሚኖሩት የጽድቅ ሕይወት እንጂ በሚሰብኩት ትምህርትና ስብከት አይደለም። ውድ አድማጮች፣ ሃይማኖታችሁ የእግዚአብሔርን ፍርሃት በውስጣችሁ ካልፈጠረ፣ ግብዝና አስመሳይ የሚያደርጋችሁ ከሆነ ተጠንቀቁ። ወደ እግዚአብሔር ፍርሃት ልባችሁን መልሱ። የኢዮብ ፈተናና መከራው ከምን የተነሳ የመጣ ነው? እንዲህ የመሰለ የእግዚአብሔር ባሪያ እንዴት ሊፈተን ቻለ? ብዙ የስህተት መምህራን ኢዮብ ለሰይጣን መከራ የተጋለጠው ይላሉ። በኢዮብ ምዕራፍ 3 ቁጥር 25 ላይ ራሱ የተናገረውን በመጥቀስ የፈራሁት ነገር መጥቶብኛል፣ የደነገጥሁበትም ደርሶብኛል ስላለ ኢዮብ ለመከራ የተጋለጠው ፈሪ ስለሆነ ነው ብለው ያስተምራሉ። እምነት ስለጎደለው ነው መከራ የደረሰበት በማለት ድፍረት የሞላውን ሀፍረታም ትምህርት ያስተምራሉ። እነዚህ የስህተት መምህራን ከኢዮብ የተሻለ እምነት፣ ከመከራ የሚያድን እምነት ስለመለማመድ ሲያስተምሩ ኢዮብ የኖረውን ቅዱስ ሕይወት የሚመስል አንድም ኑሮ በሕይወታቸው አያሳዩ። እንዲያውም እግዚአብሔርን ከመዳፈራቸው የተነሳ እግዚአብሔር ካፌ የሚወጣ ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም ብሎ በኢሳይያስ 55 ቁጥር 11 ላይ የተናገረውን የቃሉ የእግዚአብሔር መልእክተኛ የሆነውን ቅዱስ ቃሉን የራሳቸው ምኞት መልእክተኛ የፍላጎታቸው ማስፈጸሚያ በማድረግ የእግዚአብሔር ቃል ዘራፊዎችና ቀማኛዎች መሆናቸውን እያዩ አያስተውሉ። ውድ አድማጮች፣ ልብ በሉ፣ የእግዚአብሔር ቃል በኤርምያስ 23 ቁጥር 30 ምን እንደሚል፣ ስለዚህ እነሆ እያንዳንዱ ከባልንጀራው ዘንድ ቃሌን በሚሰርቁ ነቢያት ላይ ነኝ ይላል እግዚአብሔር። የእግዚአብሔርን ቃል በትንቢትም ሆነ በተለየ የመገለጥ ስም ለሰዎች ቡራኬ እያደረጉ እየዘረፉ የእግዚአብሔርን ቃል አንዱ ለአንዱ ይሰጣጣሉ። በነቢዩ በኤርምያስ ዘመን የነበሩ የቃሉ ሌቦች፣ የቃሉ ሰራቂዎች ነቢያቶች ሕዝቡን እንዳሳቱ ሁሉ ዛሬም የእግዚአብሔርን ቃል፣ የእግዚአብሔር መልእክተኛ የሆነውን ቃል፣ የእግዚአብሔርን ፈቃድና ምክር የተሸከመውን ቃል የሰው ምኞት ማስፈጸሚያ፣ የሰው ፍላጎት ማርኪያ አድርገው ያውሉታል። ዛሬ የኢዮብ ነቃፊዎች፣ የቃሉ ሌቦች ከኢዮብ የተሻለውን በእግዚአብሔር ፍርሃት የተሞላውን ከክፋት የራቀውን ሕይወታቸውን እስኪ በኑሯቸው ያሳዩን። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም እያለ ያስተማረን የወንጌሉን ቃል፣ የእግዚአብሔር ልጅ ደሙን ያፈሰሰበትን ቃል የአስቤዛ መሰብሰቢያ፣ የምድር ባለጠግነት ማትረፊያ፣ የነጋዴ ወንጌል አድርገው የለወጡት እንደ ኢዮብ ያሉትን ጻድቃን ይተቻሉ። የእግዚአብሔርን ቃል እየዘረፉ ለራሳቸው ፍላጎት ማድረጋቸው ስለማይቆረቁራቸው፣ ሕሊናቸውን ለምድራዊ ነገር ማትረፊያ ስለሸጡ የሚገዳቸው ጥቅማቸው እንጂ ምንም ሌላ ስላልሆነ አምነው የሚያገኙትን ነገር ብቻ በመናፈቅ የስሜታቸውን ጩኸት የቅባት ምልክት እያደረጉ ከእውነት የተፋታ ከወንጌል የተጣላ የስተት ትምህርት ያስተምራል። ኢዮብ የፈራሁት ደረሰብኝ ለምን አለ? ለመሆኑ ሳይፈራ የኖረ የእግዚአብሔር ሰው በመጽሐፍ ቅዱስ አለን? ስለ እምነት የተሳሳተ መረዳት ያላቸው በእምነታቸው ሕይወታቸውን ሊቆጣጠሩ እንደፈለጉትም ሊያደርጉት የሚችሉት ኃይልና መቆጣጠሪያ በእምነት ያላቸው መስለው ራሳቸውን ያቀርባሉ። እምነት የሚያምነውን ሰው የሕይወቱ ሾፌር፣ ወደ ፈቀደው ሕይወቱን የሚመራ ሊያደርገው የሚችል እምነት ያለው ሰው የለም። የ New Age መምህራን፣ የሂንዱይዝም እምነት ተከታዮች እድል ፈንታቸውን በእጃቸው ባደረገ እምነት መኖር እንደሚችሉ የሚያምኑት እምነታቸው የሚቆጣጠረው ኃይል በፍጡራን እምነት ወደ ተፈለገው የሚመራ የራሱ ፈቃድ የሌለው በማንም ለምንም እንደተፈለገ ወደ ተወደደው በጥቅም ላይ የሚውል የአጽናፈ ዓለም ኃይል ስለሚያምኑ ነው። የመጽሐፍ ቅዱሳችን አምላክ የእስራኤል ቅዱስ እግዚአብሔር በፍጡራን እምነት የሚንቀሳቀስ ኃይል አይደለም። ሉዓላዊነቱን በሚገልጥበት ዙፋን ላይ የተቀመጠ በማይገሰስ በማይደፈር የዘላለም ክብር የተሞላ ቅዱስ አምላክ ነው። ይህንን አምላክ የሚያምኑ ሁሉ በእምነታቸው ሕይወታቸውን በስልጣኑ በሚቆጣጠረው አምላክ ስር አድርገው ይኖራሉ እንጂ በእምነታቸው የሕይወታቸው ዕድል ፈንታ ወሳኝነት በእነሱ እጅ በእምነታቸው እጅ እንዳለ አያምኑ። ስለሆነም ፍርሃታቸው የፍጡርነታቸው የውስንነታቸው ምልክት እንጂ የእምነት ጉድለት አይደለም። አትፍራ ለሚለው የተነገረው የመጽሐፍ ቅዱስ መፍትሄ እኔ ካንተ ጋር ነኝ እንጂ የቅዱሳንን እምነት የሚያንቋሽሽና ደግሞም ዋጋ የሚያሳጣ ምላሽ አይደለም። አብርሃም ለሕይወቱ ፈርቶ ሲዋሽ በደካማ ሕይወቱ ደርሶ የታደገው ከአብርሃም ጋር የነበረው ጌታ አምላክ ነው። አብርሃም አትፍራ እየተባለ የተነገረው በዘፍጥረት 15:1 ላይ ስንመለከት አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። ለፈሪው አብርሃም እግዚአብሔር እኔ ጋሻህ ነኝ ነው ያለው። ዋጋውም ታላቅ እንደሆነ ነው የተነገረው። Artificial ወንጌል እግዚአብሔር ባልሰጣቸው የሥጋ ጀብደኝነት ሰዎችን ጸጋ የሌለው ደፋር ስለሚያደርጋቸው የእግዚአብሔር ሰውነት ከቤተ ክርስቲያን ጠፍቷል። ትህትናና ደካማነት የጸጋ ረሃብ የሚፈጥሩ ፍጡራዊ ባህሪዎቻችን እያሉን እንደሌሉን እየሆነን እግዚአብሔር ባልሰጠን ጸጋ ስጋዊ ደፋርነታችን ሰዎችን የሚገፈትር እብሪተኛ ጸባይን አምጥቶብናል። እንደ ኢዮብ ቅንነት፣ እግዚአብሔርን በመፍራት የሚፈጠር የሚታይ ከክፋት የራቀ ሕይወት የለንም። ይስሐቅ ከአባቱ ከአብርሃም ከልጁም ከያዕቆብ የተረጋጋና በብዙ መንገድ የተሻለ ሕይወት የኖረ የእግዚአብሔር ሰው ነው። እርሱም ቢሆን አትፍራ ተብሏል። በዘፍጥረት 26 ቁጥር 23 24 ከዚያም ወደ ቤርሳቤ ወጣ፣ በዚያችም ሌሊት እግዚአብሔር ተገለጠለት፣ እንዲህም አለው፣ እኔ የአባትህ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ካንተ ጋር ነኝና እባርክሃለሁ፣ ስለ ባሪያዬ ስለ አብርሃም ዘርህን አበዛዋለሁ። ከነቢያት ሁሉ በኃይል ሥራው የሚደነቀው ነቢዩ ኤልያስ የእግዚአብሔር መልአክ አትፍራ ሲለው በሁለተኛ ነገሥት ምዕራፍ 1 ቁጥር 15 ላይ ይታያል። የእግዚአብሔር መልአክ ኤልያስን ከእርሱ ጋር ውረድ አትፍራውም አለው። ተነስቶም ከእርሱ ጋር ወደ ንጉሡ ወረደ። ኢዮብ እንደማናቸውም የእግዚአብሔር ሰዎች የሚፈራ ሰው ነበር። ፍርሃት የፍጡራን ሁሉ ባህሪ ነው። አለማወቅና አለማስተዋል ብዙ ሰዎችን ደፋር ያደርጋቸዋል። ሐዋርያው ጳውሎስ ስንት ፍርሃት እንደነበረበት ጆሮ ያለው ይስማ። ሁለተኛ ቆሮንጦስ ምዕራፍ 11 ቁጥር 26 ላይ ራሱ ሲናገር እንዲህ ይላል፣ ብዙ ጊዜ በመንገድ ሄድኩ፣ በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ ይላል። ውድ አድማጮች፣ ሐዋርያው ጳውሎስ በወንዝ ፍርሃት፣ በወንበዴ ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ ሲል ምን ማለቱ ነው? እግዚአብሔር ሰዎች ሁሉ፣ እግዚአብሔር የቀባቸው ሁሉ፣ በልዩ ሁኔታ የተጠቀመባቸው ሁሉ ፍጡራዊ ባህሪያቸው በሚከሰትበት እምነት ይኖራሉ እንጂ ውድ ወገኖቼ ሕይወታቸውን በእምነታቸው ሊቆጣጠሩ የሚችሉ የአምላክነት ባህሪን አያተርፉ። በእግዚአብሔር ላይ የተደገፈ ሕይወት አላቸው እንጂ በእምነታቸው የእምነታቸው ሾፌር ሆነው አይኖሩም። ኢዮብን የሚነቅፉ መከራው የመጣበት ከፍርሃቱ የተነሳ ነው ብለው የሚሉ የማያስተውሉ ሰባኪዎችና አስተማሪዎች ግን ለአሳማዎች የሚገባውን ገፈር ለምዕመናኖቻቸው እየቀለቡ በየእሁዱ የእግዚአብሔር ሰውነትን ከቤተ ክርስቲያን የሚያርቅ በከንቱ ጩኸት በከንቱ እምነት ምዕመናኖቻቸው እንዲሞሉ ያደርጋሉ። Artificial ወንጌል፣ ሰው ሰራሹን እምነት ጥለን ኢዮብ በመከራው የሚያስተምረንን ትምህርት ለመማር እግዚአብሔር ጆሮቻችንን ይክፈትልን። አስደንጋጩ ሕይወታችን፣ አሳፋሪው ገበናችን፣ አደባባይ የወጣ ራቁታችን እንዳይገለጥ ንስሐ እንግባ። የምናገለግልበት መድረክ የእግዚአብሔር ልጅ ወንጌል የሚሰበክበት እንጂ ብልጥግና፣ ሰው ሰራሽ ሰው መራሽ እምነት የሚሰበክበት መሆን የለበትም። ጌታን ባስጣለን የአገልግሎት ራዕይ በመሞላታችን የሰዎችን ስሜት የሚነካውን ጣጣ አምጪ አክሳሪ ትምህርትና ልምምድ በመከተል እየሳትን ከማሳት እግዚአብሔር እንዲመልሰን ንስሐ እንግባ። እምቢ ብንል እግዚአብሔር ከቤቱ በሚጀምረው ፍርድ ይጎበኘናል። ነውራችንን በአደባባይ ያወጣዋል። ራቁታችንን ያስቀረናል። የክርስቶስ ሙላት ልትሆን የታሰበችውን ቤተ ክርስቲያን የምኞታችን እርሻ የጥማታችን ጎተራ እያደረግን ከመኖር መመለስ ይኖርብናል። ኢዮብ እግዚአብሔር ራሱ በሰይጣን ፊት ሲመሰክርለት የተናገረውን እንመልከት። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትኸውን? በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም አለው። እግዚአብሔር ባሪያዬ ያለው ስለ ፍጹምነቱ፣ ስለ ቅንነቱ፣ ደግሞም እግዚአብሔርን ስለ መፍራቱ ምስክርነትን ያገኘውን ጻድቁን እየኮነኑ የስህተት እምነት ሰዎች እንዲለማመዱ የሚያስተምሩ ሁሉ እንዴት ያለ እብሪተኛ ልብ እንዳላቸው ይህ ቃል ይመሰክራል። ፍራ እንጂ የትዕቢትን ነገር አታስብ የሚለውን የምክር ቃል ከጣለን ከኢዮብ የተሻለ እምነት የምንለው እምነት የትዕቢተኛ እምነት እንጂ እግዚአብሔርን የሚፈራ ሰው እምነት አይደለም። እግዚአብሔር ያጸደቀው የጽናትና የትዕግስት ምሳሌ የሆነው ኢዮብ እምነቱ ታላቅ እምነት ነው ብለን እናምናለን። ስለሆነም በእምነቱ እንኳን ምሳሌያችን ነው፣ በመከራው ብቻ ሳይሆን። ውድ አድማጮች፣ በሚቀጥለው ጊዜ ኢዮብንና የመከራውን ምስጢር በሰፊው እንመለከታለን። የእግዚአብሔር ሰውነት የሃይማኖት መለኪያ እግዚአብሔርን ፈርተን የምንኖረው ሕይወት ነው። እግዚአብሔርን መፍራታችን በቅንነታችን፣ በንጽህና ኑሯችን ይታያል። እግዚአብሔር እብሪተኛ ከሚያደርገን የእግዚአብሔር ሰውነትን ከሚያጠፋ ስህተት እምነት ይመልሰን። ክብር ለታረደው በግ ይሁን። በኢየሱስ ክርስቶስ ስም አሜን።